በተፋሰስ አስተዳደር የሀገሪቱን የውሃ ሀብት በተቀናጀ አሰራር ለመምራት በተሰራ ስራ ቅድሚያ ሊሰጣቸው የሚገቡ ንዑስ ተፋሰሶችን በመለየት በ2009 በጀት ዓመት ከ550 ሺህ ሄክታር መሬት በላይ የሚሆን የተጎሳቆለ መሬትና ስነ ምህዳር እንዲያገግም ማድረጉን የተፋሰስ ልማት ከፍተኛ ምክር ቤት ገልጿል። ምክር ቤቱ ሀገሪቱ ያላትን የውሃና የተፈጥሮ ሀብት በአግባቡ እንድትጠቀምበት ለማድረግ በ2009 በጀት ዓመት የተለያዩ የተፋሰስ ልማትና ክብካቤ ስራዎችን መስራት መቻሉን አስታውቋል።
ይህንን ሀብት ከጊዜ ወደ ጊዜ የመጠቀም አቅማችንም እየጨመረ ከመምጣቱ ጋር ተያይዞ ይህንን ሀብት በዘላቂነት ለመጠቀም የምንሰራው ስራ የተቀናጀ ልማት፣ የአካባቢ ጥበቃ፣ የኢኮሲስተሙን በጠቅላላ ዘላቂ እንዲሆን ሁሉም የህይወትን እንዲታደግ ለማድረግ የሚያስችል ስራ ነው አሁን በጥሩ ጅምር ደረጃ እየተሰራ ያለው።
ምክር ቤቱ በአምስተኛ መደበኛ ጉባኤው የ2009 በጀት ዓመት አፈጻጸሙንና የ2010 በጀት ዓመት እቅዱን አቅርቦም ውይይት ተደርጎበታል።
የአዋሽ የስጋት ሳይሆን የእድገት ምንጭነት ነው የምናደርገው።
ያለው ዋነኛ ችግር የ management ና የ efficiency ችግር ነው። ባለፈው አሁን ወደ 3000 የሚጠጉ ሰዎች በ flood ተጠቅተዋል Upper አዋሽ ላይ። ይህንን ማስቆም የምንችለው upstream degraded የሆነው watershed መሰራት አለበት፣ ማገገም አለበት። ሁለተኛ ደግሞ small dams ሰርተን እዛም upstream ያለውን ተጠቃሚነት፣ middle አዋሽ ላይም እንደዚሁ ተጨማሪ ግድብ በመስራት የበለጠ ውሃውን manage ማድረግ ያስፈልገናል።
ግድቦቹ አሁን ትልቅ እየሆነ ያለው ከተሰራ በኋላ ነው የአፈርና ውሃ ጥበቃ የሚታሰበው። ደለሉም እሱ ነው የሚያጠቃ ያለው። ሰው ከመሰራቱ በፊት ቅንጅቱ ካለ የምንሰራው አለ።
እቅዱን አተገባበሩና monitoring evaluation ኑ ላይ እንደዚሁ አብረን መስራት የሚያስፈልገን ይሆናል።
በተፋሰስ ልማቱ ከጎረቤት ሀገራት ጋር በጋራ የመጠቀምን መርህ በማስቀመጥ እየሰራ እንደሚገኝም ነው የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የገለጹት።
የታችኛው ተፋሰስ ሀገሮች ውሃውን የመጠቀም መብት የመሳሰሉትን ነገሮች ያነሳሉ። በላይኛው ተፋሰስ ሀገሮች ስራዎች እንዳይሰሩ እንቅፋት ሲያደርጉ ነበር። ነገር ግን እኛም በ principle በሆነ መንገድ የራሳችንን ጥቅም የምናስከብርበትን መሰረት ይዘን እየሰራን ነው ያለነው።
በተፋሰስ ልማቱ ላይ የሚታዩ ችግሮችን እየፈቱ ለመሄድ የሚያስችል አሰራር መቀመጡን የገለጸው ምክር ቤቱ በጣና ሐይቅና በአባይ ተፋሰስ ላይ የተከሰተውን የእምቦጭ አረምን ለመቆጣጠር ከሰው ኃይል ርብርቡ በተጨማሪ በቴክኖሎጂ ግብዓቶችም አረሙን ለመቆጣጠር ስራዎችን እየሰራ እንደሚገኝ ገልጿል።
በ eco hydrology ጽንሰ ሀሳብ መሰረት እነኚህን አረሞች ለማጥፋትም ጠቀሜታ ወዳለው እንትንም ምርት ለመለወጥም ሊሰሩባቸው ይቻላል እና በዚህ ዙሪያ እንግዲህ አንዳንድ ስራዎች እየሰራን ነው።
የተፋሰስ ልማት ከፍተኛ ምክር ቤቱ በ2010 በጀት ዓመትም በተፋሰስ ልማት ጥበቃና ክብካቤ፣ በውሃ ምደባ እንዲሁም በአደጋ መከላከል ላይ ትኩረት አድርጎ እንደሚሰራም አስታውቋል።